Hello friends, good morning. I am going to make a new video on my YouTube channel, and please subscribe, please subscribe, huh?
Subscribe.
Huh?
Subscribe.
Please
Subscribe. Subscribe.
Please sub sakar है?
በድብቅ plastic surgery የተሰሩ አምስት ኢትዮጵያዊ ታዋቂ አርቲስቶች። በሀገራችን እምብዛም ያልተለመደው የውበት መጨመሪያ ዘዴ ነው plastic surgery። ይህ በሀገራችን አዲስ የሆነው የቴክኖሎጂ ውጤት የሰውነት ቅርጽን ለመቀነስ አሊያም ለመጨመርና ውብ መስሎ ለመታየት የሚጠቅም የ surgery አይነት ነው። በዚህ surgery ደግሞ የቅንድብና የፀጉር ንቅለ ተከላም ማድረግ ይቻላል። ታዲያ ይህ የ plastic surgery በሀገራችን አይደለም ሊለመድ ቀርቶ ሊታወቅም የማይችል ነው። ከሀገራችን ውጭ ያሉት ግለሰቦች እንኳን ወጣት ከሆኑ በኋላ የማይቀርላቸው የ surgery አይነት ነው። ታዲያ በእኛ ሀገር ይህ የቴክኖሎጂ ውጤት ገና ሳይታወቅ አርቲስቶቻችን ከተፍ ብለው ለመሰራት ግንባር ቀደም ሆነዋል። ለሜካፕ የሚወጣው ወጪ ጉድ ባስባለበት በአሁኑ ጊዜ ጭራሽ plastic surgery ተጨምሮ ሊታሰብ አይችልም። ታዲያ ዛሬ በዚህ ዝግጅታችን በድብቅ plastic surgery ከተሰሩ አርቲስቶቻችን መካከል አምስቱን ወደ እናንተ ልናደርስ ወደናል። በቅድሚያ ለቻናላችን አዲስ የሆናችሁ ተመልካቾቻችን ቻናላችንን subscribe በማድረግ በየዕለቱ የምንለቃቸውን አዳዲስ እነዚህን የመሳሰሉ መረጃዎች ቶሎ እንዲደርሱ ያድርጉ። እስኪ ተመልካቾቻችን ከታዋቂ አርቲስቶቻችን መካከል የከሊት እኮ የራሷ ፊት አይመስልም፣ የከሊት ደግሞ ቅርጿ ተለውጧል የምትሉ ከሆነ የተለወጠባችሁን አርቲስት በ comment section ኣችን ስር አስቀምጡልን። አምስተኛ፣ አርቲስት ሰላም ተስፋዬ። አርቲስት ሰላም ተስፋዬ በርካታ ፊልሞች ላይ በመተወኗ ምክንያት የምናውቃት አርቲስት ስትሆን በአንድ ወቅት ከሰውነት መጠኗ ጋር የማይሄድ የስፖንጅ ዳሌ ተደርጋለች በሚል ብዙ ትችት ሲደርሳት የነበረ ሲሆን እንዲያውም የስፖንጅ ዳሌው ከለበሰችው ልብስ ጋር ይታየናል ሲሉም አንዳንዶች ተደምጠዋል። ታዲያ ይህች አርቲስት የመጀመሪያ ልጇን አምነንን ከወለደች በኋላ ወፍራ የነበረ ሲሆን በወለደች 3 ወር ሳይሞላት ቦርጭ የሚባል ነገር ሰውነቷ ላይ ሳይኖር በፎቶዎቿ ታይታለች። ታዲያ አንዲት እናት እንኳን እንዲሁ የመጣን ቦርጭ ይቅርና በምጥ የሚመጣውን ቦርጭ ለመቀነስ በትንሹ እንኳን 6 ወር ተከታታይ ስፖርት መስራት ይኖርባታል። ታዲያ በዚህ ትንሽና አጭር ጊዜ ቦርጯ በስፖርት ጠፍቶ ነው ብሎ ማመን ዘበት ነው። ወዲያውኑ አላስፈላጊ የሆነውንም የስብ ክምችት በ plastic surgery አጥፍተዋለች። ከዚያም ልሙጥ የሆነ ሆዷን ይዛ በስፖንጅ ዳሌ ስትወቀስ የነበረውንም ደግሞ በዚያው በ plastic surgery አስሞልታ ወጣ ታይታለች። አራተኛ፣ አርቲስት ሃናን ታሪክ። አርቲስት ሃናን ከዳናይት መክብብ ጋር እኩል በሆነ ሰዓት በኢንስታግራም 1 ሚሊዮን ተከታዮችን ያፈራች አርቲስት ስትሆን በሀብት መጠኗም እጅግ የናጠጠች ነች ይባልላታል። በአንድ የልደቷ ቀንም የግል አውሮፕላን ገዝታ አብራ ፎቶ ተነስታ ታይታ በእጅጉ ሀብት እንዳላት ተነግሮላታል። ታዲያ ለዚች ሀብታም አርቲስት plastic surgery ን ለመሰራት ያን ያክል መጨነቅ አላስፈለጋትም። ምንም እንኳን የ plastic surgery ን ለማሰራት አቅማችንን ቢፈትሽም ለሀብታሞች ግን እምብዛም አሳሳቢ አይደለም። ታዲያ አርቲስት ሃናን በመጀመሪያ ያደረገችው surgery የቅንድብ ንቅለ ተከላ ሲሆን ይህ የቅንድብ ማሳመሪያ ዘዴ ሜካፕና ኩልን ቢጠቀሙም ባይጠቀሙም ቅንድቡ ከተሰራበት ቅርጽና ቀለም ሳይቀንስ ሳይቀይር ውብ ሆኖ እንዲቆይ የሚያደርግ ዘዴ ነው። በየጊዜው ኩልን ይዞ ከማስመር የሚገላግልም ንቅለ ተከላ ነው። ከዚህም ንቅለ ተከላ በመቀጠል የመጀመሪያ ልጇን ወልዳ ገና በአራተኛ ወሯ ሁለተኛ ልጇን በማርገዟ ምክንያት ከነበራት ኪሎ ላይ 24 ኪሎ በመጨመሯ ምክንያት የሰውነት ቅርጿ በእጅጉ ተበላሽቶ ነበር። ነገር ግን ሁለተኛ ልጇን ከተገላገለች በኋላ ብዙም ሳትቆይ plastic surgery ን በመሰራት የነበራትን አላስፈላጊ የሰውነት ስብ አጥፍታ ቆንጆ ቅርጽን አግኝታለች። ሶስተኛ፣ ማርዜል። ማርዜል ታዋቂ የሜካፕ አርቲስት ስትሆን በርካታ አርቲስቶቻችንን በሜካፕ የምታስውብ ሴት ናት። ታዲያ ይህች ሴት የቅንጦት መዋቢያ የሆነውን plastic surgery ተሰርታ ታይታለች። በፊት በ90ዎቹ በአንድ ፊልም ላይ ስትተውን የነበራት የሰውነቷ ቅርጽ በፍጹም ካሁኑ ካላት ቅርጽ ጋር አንድ አይነት አይደለም። ዳሌዋን plastic surgery ም ተሰርታ እጅግ ውብ እንዲሆን አድርገዋለች። በሀገራችን ከቅንጦትም አልፎ ሊታሰብ የማይችለውን ይህን የ plastic surgery ማሰራት ግን ተለምዶ የኋላ ኋላ ትክክለኛ ሰውነትን plastic surgery እንዳይመስለን ያሰጋናል። ሁለተኛ፣ አርቲስት ብስራት ገመቹ። ተዋናይትና የፕሮግራም አዘጋጅና አቅራቢ የሆነችው ብስራት ገመቹ ምንም ማድረግ ሳይጠበቅብን የድሮና የአሁኑ ፎቶዎቿን በማስተያየት ብቻ ልዩነቷን መረዳት እንችላለን። ምናልባት ብስራት ገመቹን ካላወቃችኋትና አዲስ ከሆነችባችሁ በመጀመሪያ በሰው ለሰው ድራማ ላይ ትንሽ part የተጫወተች ሲሆን በደንብ የታወቀችው ግን ራሷ አዘጋጅታ በምታቀርበው እንዲሁም በትወና በምትሳተፍበት በዋዜማ ድራማ ሲሆን በርካታ ፊልሞችና ተከታታይ ድራማዎችንም በራሷ ፕሮዳክሽኖች በመስራት ትታወቃለች። ብስራት ገመቹ ታዲያ ጸይምና ፊቷ ቀጥ ያለ ቅርጽ ያላት የነበረች ሲሆን ታዲያ ከዋዜማ ድራማ መቋረጥ በኋላ ለብዙ ጊዜያት ጠፍታ የነበረ ሲሆን ዳግመኛም ወደ ህዝብ በአዲስ ፕሮግራም ስትመጣ ግን እንደ በፊቱ ሆና አልነበረም የመጣችው። በፊት ከነበራት ጸይም ፊት ቀልታና ነፃ ብላ እንዲሁም ፊቷን በምስሉ እንደምትመለከቱት ጉንጯ አካባቢ አስሞልታ ፊቷ ቅርጽ እንዲኖረው ሆኗል። ፊቷን እንግዲህ በጉልህ በለውጡ እንደምትመለከቱት ነው። የ plastic surgery ይህን ያክል ለውጥም በሰው ላይ ያሳድራል። አንደኛ፣ አርቲስት ማረሚያዊት አባተ። አርቲስት ማረሚያዊት አባተ በትወናው ዓለም በጣት የሚቆጠሩ ፊልሞችን የሰራችና በሙዚቃ ሞዴል የሆነች ሴት ተዋናይት ናት። ማረሚያዊት ታዲያ ከሰሞኑ ከፖል ካጋሜ ልጅ ጋር ፍቅር ይዟት ወደ ውጭ ሀገር በየጊዜው እየተመላለሰች ነው እየተባለ ሲወራባት ነበር። በቅርቡ ደግሞ ተነስታ በለቀቀችው ፎቶዋ ላይ ከንፈሯ ለውጥን አሳይቷል። በምስሉ ላይ እንደምትመለከቱት ከንፈሯ ጎላ ብሎ እንዲታይ የከንፈር surgery አሰርታለች። አርቲስቷ እንግዲህ ይህንን ያደረገችበት ምክንያት ከወደደችው ልጅ ጋር አብራ ለመሆን እንዲሁም ለማማለል ነው እየተባለ በእጅጉ እየተወራ ይገኛል። እንዳሻት ብቻ በአንድም ይሁን በሌላ ምክንያት የ plastic surgery ውን አሰርታ ሌላ አይነት ቅርጽ ያለውና ጎላ ያለ የከንፈር ባለቤት ሆናለች። በብዛት በቱርክ ሐኪሞች የሚሰጠው ይህ ሕክምና ታዲያ በሌሎች ሀገራት የተለመደና ባህል የሆነ ነገር ቢሆንም በእኛ ሀገርም እንዲለመድ በማድረግ በርካታ ከባህር ማዶ የመጡ ሐኪሞች እንዲሁም በሀገራችን በዚህ ሙያ የተመሰከረላቸው ሰርጅኖች በሀገራችን እየመጡ ገንዘቡ ያላቸውና ሰውነታቸውን ማስተካከል የሚፈልጉትን ኢትዮጵያውያንን በመስራት ላይ ይገኛሉ። ይህ የ plastic surgery ቴክኖሎጂ ታዲያ ጥቅሙ ውበትን ለመስጠትና አላስፈላጊ የሰውነት እንከኖችን ለማጥፋት ቢሆንም የተፈጥሮ ውበትን መቀየሩና ባዕድ ነገሮችን በአካላችን ውስጥ ማስቀመጡ መጥፎ ጎኑ ተደርጎ ይነሳበታል። ፈጣሪ የለገሰንን ውበት ይዘን መቀጠል እየቻልን ይህ ሁሉ መከራ መብላት ለምን ያስፈልጋል? ለማንኛውም የኢትዮጵያ አርቲስቶች በድብቅ የተሰሩትን ይህንን የ plastic surgery ጉዳይና የተሰሩትንም አርቲስቶች አንድ በአንድ አስቃኝተናቸዋል። ይህንን ቪዲዮ እንደወደዳችሁት ምንም አልጠራጠርም። ቪዲዮውን like በማድረግና ለወዳጅ ዘመዶ share በማድረግ አጋር ቤተሰብ ይሆኑ እንላለን። ከዚህም በተጨማሪ የምንሰራቸው ቪዲዮዎችን በትኩሱና በቶሎ ለማግኘት የ subscribe button ኗንና የደወል ምልክቷን በመጫን አጋርነታችሁን አሳዩን። በቀጣይ በሌላ ቪዲዮ እስከምንገናኝ ቸር ቆዩልን።
በብዙ መስዋዕትነት ውስጥ አልፈን ይህን ፖድካስት ለእናንተ እንደምንሰራና እንደምናደርስ የተረዳችሁን አልመሰለኝም። አድማጮቻችን፣ ማነው ተመልካቾቻችን፣ ምንድን ነው እንዴ? በቃ subscribe አላደርግም ማለታችሁ ነው እንዴ? አርጉ እንጂ subscribe ማድረግ ይህን ያህል ምን ከባድ ነገር ሆኖ ነው እንዴ? ስንት ሚስቶቻችን እኮ አፋችንን እየሸበቡን አለቆቻችን እንዴት የእናንተን ፖድካስት እዚህ ታስተዋውቃላችሁ እያሉ እየደነፉብን እኮ ነው ለእናንተ የምናደርሰው። Subscribe አድርጉ በቃ። ይህን ያህል እኮ ጮኸን መናገር የለብንም። ስራ አይደል? ቁም ነገር መሰለኝ እኮ ያዝነው።